በፍቅር ላይ ሲሆን ነገሮች ባይገኑ ደስ ይለኛል። አብርሽ ራስ ሲበላ የመጀመሪያው አይደለም አይደለ? ከዚህ በፊት ከጽጌ ጋር ራስ ሲበላ እንደዛ ሲሆን ወይን ሲጠጣ ሰክሮ ምናምን ነገር አይተሻል አይደለ? በዛን ቀን ማታ ራሱ ምን እንደተፈጠረ አታውቂም። ያኔ ማስተካከል የነበረብሽ ነገር ነው ዛሬ ላይ አድጎ ያኔ መዝጋት የነበረብሽን ነገር፣ ያኔ ከነጽጌ ጋር ዳግም ላለመገናኘት መዝጋት የነበረብሽን ነገር ዳግም ከፍተሽው እንደገና እነሱን ወደ ህይወታችሁ አስገብታችሁ ነው አይደለ ይሄ ሁሉ ነገር የተፈጠረው። የዚህ ሁሉ ነገር ምንጩን ሳታደርቂው ዛሬ ላይ መተሽ ፍቅር ላይ እንደዚህ ባትሆኝ ደስ ይለኛል። የፍቅር ጉዳይ ቀላል ነው፣ ችግር የለውም። ምን ልልሽ ፈልጌ ነው፣ በእንቁላሉ ጊዜ አይደል የሚባለው? በልጅነቱ እንቁላል ሲሰርቅ የነበረውን ልጅ በእንቁላሉ ጊዜ ብናስቆመው ኖሮ ዛሬ ላይ በሬ ሰርቆ አይመጣም ነበር ተብሏል። ስለዚህ መጀመሪያ ከጽጌ ጋር ራስ ሲበላ ያኔ ነበር ይህንን ነገር ከአንቺ ትዳር ውስጥ ነቅለሽ ማውጣት አይነበረብሽ። ያኔ ላይ እንደ ችላ ብለሽ ያለፍሽው መፍትሄ ያልሰጠሽለት ነገር ዛሬ ላይ እንደገና የተደገመበት ዋናው ምክንያት ያ ነው። ስለዚህ ይሄ ነገር ፍቅርን ድጋሚ መጠየቅ አያስኬድም ብዬ አምናለሁ። እንግዲህ
ብዙ ታገስኳት ሩታን። አንዳንድ ጊዜ ትዕግስትም ሲበዛ በቃ ይሰለቻልና እኔ አንዳንድ ጊዜ ህይወትም ይሰለቸኛል። አይደለም በዚህ ልክ እንደዚህ የሆነን ቀርቶ ማለት ነውና family ዎቼ የቻልኩትን ሞክሬያለሁ።
በነገራችን ላይ እዚህ ጋር መናገር የምፈልገው ነገር ምንድን ነው ማለት በቃ ብዙ ታግሳታል ምናምን፣ ግን እንደ ታላቅ ወንድም የምነግርህ ዋናው እንድታቀም የምፈልገው አብርሽዬ ምን መሰለ፣ ሁለታችሁም እንዳጠፋችሁ እመኑ። በቃ ማለት ከሁለት አንዳችሁ የሆነ ነገር እንደከፈላችሁ፣ የሆነ ዋጋ እንደከፈላችሁ አይነት። ምክንያቱም አሁን ታግሻለሁ ምናምን ምናምን ስትል አንተ ምንም ነገር ያላደረክ ሩታ ብቻ ያጠፋች ነገር እንዳይመስል ሁሉ ጊዜ ምንድነው ኃላፊነትን መውሰድ መለማመድ አለብን። ተናደ ያጠፋው ነገር አለ ወይም ስሜታዊ የሆነ ያደረግከው ነገር አለ። ይህንንም በማመን ነው ሰው ትክክል የሚሆነው። ለምሳሌ አሁን ታግሻታለሁ የምትለው ቃል እንደገና ከሩታ ጋር ሊያጣላክ ስለሚችል ማለት ነው። መታገስም ግዴታ ነው። ሲጀምር እኮ በነገራችን ላይ ይሄ ሁሉ ነገር የተፈጠረው ባለመታገስ ነው አይደለ? ሁለታችሁ አንዳችሁን አንዳችሁ አንዳችሁን ባለመታገስ ነው አይደለ? እሷም አንተን መጠበቅ ሲጠበቅባት የሰማችሁንና ያየችውን ነገር አንተን ቁጭ አድርጋ መጠየቅ ሲጠበቅባት ቤቷን ጥላ ሄደች። ይሄ ምንድነው? ያለመታገስ ማለት ነው። አንተም እሷን ከንዴት ውስጥ ለማውጣት ካለችበት ነገር ላይ ምንም ነገር ላለመጨመር ከጽጌ ጋር ከፍቅር ጋር ምናምን አለመሆን እኝን ነገሮች ብታደርግ ኖሮ ይሄ ሁሉ ነገር አይፈጠርም ነበረ። ምን ልል ፈልጌ ነው፣ ታግሼ ምናምን የምትለው ነገር እዚህ ጋር ትለፍ። መታገስ ያለብን ቦታ ላይ ካልታገስን መታገሳችን ምንም ፍሬ የማያመጣበት ቦታ ላይ ብንታገስ ምንም አማራጭ አናመጣም። ታግሰን ነገሮችን ማስተካከል የምንችልበት ቦታ ላይ ነው ሁል ጊዜ መታገስ ያለብን። ምንም ምርጫ የማናመጣበት ቦታ ላይ ታግሰን የምናመጣው ምንም አይነት ለውጥ ስለሌለ ማለት ነው።
ወደ ቤትም እንድትመለስ የቻልኩትን ጥሪ ያለው እሷ ግን መመለስ አልቻለችም። ፍላጎትም የላትም ለመመለስ ማለት ነው። እና አሁንም አገኛታለሁ ነው እያለ ያለው። ያግኛት፣ ወደ ቤት መመለስ ከፈለገች ትመለስ። ምንም ያልኩት ነገር የለም እኔ። እሷ ግን ርቃ ነው ነገሮችን ማድረግ የምትፈልገው። ሰው ርቆ ደግሞ የሆነ ነገር ማድረግ የለበትም። ቢያንስ
እዚህ ጋር ትንሽ ትንሽ ነገሮችን ግልጽ ብታረጋት ደስ ይለኛል። ምንድነው ወደ ቤት ተመለሽ የሚለው ቃል ብቻ መፍትሄ ስለማይሆን ማለት ነው። አዎ ትክክል ነህ፣ ወደ ቤት መመለስ አለባት። አንተም ግን እያደረግከው ካለው ነገር መመለስ አለብህ። አንተ ቀድመህ ተመልሰህ ነው እሷን ወደ ቤት መመለስ ያለብህ ብዬ አምናለሁ። እኔ በአንተ ቦታ ብሆን የማደርገውን ነው እየነገርኩ ያለሁት። ምክንያቱም ከሚስቴ ጋር ሰላም ሊፈጥርልኝ የሚችለው እንደዛ ስለሆነ ቀድመህ አንተ ስትመለስ ነው። ሁል ጊዜ የሆነ ነገር ስናስተካክል መጀመሪያ ከራሳችን ብንጀምር ያንን ሰው ደግሞ ወደኛ ለማምጣት ወይም ደግሞ ካጠፋው ስህተት ከሄደበት የስህተት መንገድ ለመመለስ ይቀለናል ማለት ነው።
ቀርቦ ምንድን ነው የተፈጠረው ምናምን ነገር ተብሎ ነው አይደል ነገሮችን ማረጋጋት የሚቻለው። እሷ ግን ርቃ ከቤት ወጣ ምናምን ነው ይሄን ነገር እያደረገች ያለችው። ስለዚህ ከዚህ በኋላ እኔ ኃላፊነትም አልወስድም ለሚፈጠሩት ነገሮች ማለት ነው። ዛሬ መጨረሻ ጊዜ አገኛታለሁኝ፣ ፍላጎቷን ጠይቃታለሁኝ። ከዛም በኋላ ደግሞ እኔም
በነገራችን ላይ ኃላፊነት መውሰድ በነበረበት ሰዓት ላይ ኃላፊነት ባለመውሰድ ነው ይሄ ሁሉ ጣጣ የመጣው። የተሰጠህን ትዳር በአግባቡ ባለመወጣት የመጣ ትንሽዬ ጥፋት ነው ሰፍቶ ሰፍቶ ዛሬ እዚህ ደረጃ ላይ ደረሰው። አሁን ላይ ምንም አይነት ኃላፊነት አልወስድም ምናምን ብትል ምንም አማራጭ የለም እንደዛ ከማለት ውጪ ማለት ነው። ምክንያቱም አንተ መጀመሪያ ላይ ነበረ ለትዳር ኃላፊነት መውሰድ ያለብህ። አሁን ላይ ኃላፊነት አልወስድም ብትል ምንም አማራጭ የለም ይሄንን ከማለት ውጪ። ምክንያቱም መጀመሪያ ላይ ነበር ኃላፊነት መውሰድ የነበረብህ። ያ ማለት ሙሉ ጊዜህን ለሚስት መስጠት በሚገባ ሰዓት ላይ ከጽጌ ጋር እንደዛ መሆን የለብህም። ያው ምንም ነገር ላይፈጠር ይችላል መሀላችሁ፣ ግን ሚስት ከሴት ጋር መሆን ብቻ የሆነ ነገር እንድትጠረጥር፣ የሆነ ነገር እንድታስብ ያደርጋታል። ምክንያቱም ስራ አይደለም እየሰራችሁ የነበራችሁት፣ ወታችሁ ስትዝናኑ መናፈሻ ውስጥ ምናምን ነገር ለሚስት የምታደርገውን አይነት እንክብካቤ ለጽጌ በማድረግ እነዛ ነገሮች የሩታ አይምሮ ላይ የማይሆን ነገር እንድታስብ አደረጋት። ከዛም ደግሞ ያን ሀሳቧን ሜሪና ዳኒ የሚባሉ እኚህ ጋጉንታ የሚሆኑ ሰዎች የማይሆን ነገር ልጅቷ ላይ የባሰ ጭነውባት ብን ብላ እንድትወጣ አድርጓት ማለት ነው። አይ አንተ ወንድ ልጅ ነህ፣ ለሚስት provider ነህ፣ protector ነህ፣ የቤት leader ነህ፣ የሚስት ራስ ነህ። አየህ አይደለ? አብዛኛው percent ትዳርን የመጠበቅ ኃላፊነት ያለበት ወንዱ ነው። ለዛ ነው ትንሽ አብርሽን ጫን ብዬ የማወራው። ምክንያቱም እኛ ወንዶች ነን ኃላፊነት የተሰጠን ቤታችንን እንድንጠብቅ። መጽሐፍ ቅዱሳችን እንኳን ሴቶች ደካማ ፍጥረቶች ናቸው፣ ባሎች የሆናችሁ እናንተ ሚስቶቻችሁን አበርቱ ይላል። አየህ ትንሽ በዛች በተፈጥሮ ድካማ ውስጥ ይሄ ነገር ተጨምሮባት እንዴት ብን ብላ ትጥፋ ከቤት። አየህ ሚስቶቻችንን የመጠበቅ ኃላፊነት ያለብን እኛ ነን። ከሚስቶቻችን ላይ አይናችንን መንቀል የለብንም። ትንሽ ከሚስቶቻችን ላይ አይን በነቀልን ሰዓት የማይሆን ነገር ነው የሚፈጠረው። አባቢ
መምረጥ ያለብኝን ነገር መርጣለሁ። በቃ አለቀ። ፍቅር እዚህ ውስጥ ምንም የሚያገባት ነገር ስለሌለ ማለት ነው። በእኔና በሩታ ምክንያት ፍቅር ተወቃሽ መሆን የለባትም። ፍቅር ያጠፋችው ጥፋት የለም። ጥፋተኛዎቹ እኔና ሩታ ነን አይደል?
ይኸውልህ እዚህ ጋር አንድ ግልጽ አድርገን መሄድ ያለብን ነገር ምንድን ነው? ያ እሺ ፍቅር አላጠፋችም ብለን እንየው። ለምን እንደሆነ ታውቃላችሁ? እኔ አሁን ለምሳሌ ፍቅርን ስናገር የሆነ ነገር ስል ፍቅርን አትናገር እያላችሁ የሚያስጠላ፣ ለጆሮ እንኳን የሚያስጠላ፣ ከአንድ ሰው ከሚባል ፍጥረት የማይጠበቅ የሚሰቀጥጥ ስድብ comment ላይ የምትሳደቡ ሰዎች አላችሁ። እኔ ከስድቡ በላይ የእናንተ የአይምሮ ባዶነት ያሳዝነኛል። አይ ፍቅርን አትናገር ፎቶ ይዘቀዘቃል ምናምን፣ ችግር የለም። ቴሌግራም ላይ ኑና እኔ ምርጥ ምርጥ ፎቶ ሰጣችሁና እዛ ትዘቀዝቃላችሁ፣ አያሳስባችሁ። እኛ ፍቅርን እየተናገርን ያለበት አንዱ ምክንያት አይመጥናትም ነው። ስሟ ይበላሻል። እነዚህ ልጆች ነገ አንድ ላይ ይሆናሉ። ፍቅር መሀል ቤት ትቀራለች። ለፍቅር በማሰብ እንጂ ይህንን ነገር የምንናገረው እናንተም ራሱ ፍቅርን የምትወዷት ከሆነ ለፍቅር በማያዋጣትና በማያዘልቃት ህይወት በማይሆናት ነገር ነገ የሰው መጠቋቀሚያ በምትሆንበት ተግባር ውስጥ ተባባሪ እንዳትሆን ነው። አየህ ከሩታ ጋር እንዳይጣሉ፣ የባሰ ጸብ እንዳይፈጠር፣ አጠቃላይ እኔ ፍቅር ብዬ ሳወራ ስለማይመጥናት ነው። እሷ የተከበረ የራሷ የሆነ ህይወት አላት። ለዛ ይሄ ነገር ተመልሶ እሷን መሀል ቤት ያስቀራታል። ያን በማሰብ ነው እንጂ ሌላ ምንም ከፍቅር ጋር የሚያገናኘን ምንም ነገር የለም።
ስለዚህ ፍቅር እኔ በከፋኝ ሰዓት በደበረኝ ሰዓት አብራኝ የሆነች ሴት ነች። ስለዚህ እሷንም ማስከፋትም ማስቀየምም አልፈልግም። እኔ ሲጀመር ማንንም ሰው በህይወቴ ማስቀየምን አልፈልግም።
አንተ ቆይ የወንድ ጓደኞች የሉህም እንዴ? አንተ በተከፋና ባዘንክ ቁጥር እየመጡ ለምንድን ነው ሴቶች የሚያጽናኑ? ለምንድን ነው የወንድ ጓደኞች ጋር ማትሄደው? ወንድ ልጅ አንተ ሲጀምር ለምንድን ነው አጽናኝ የሚያስፈልግህ? ምንድን ነው የደረሰብህ? አታህል፣ ተቸግራል፣ የምትበላው አጥተህ ምንድን ነው ህይወት ጨለመብህ? ምንድን ነው የተፈጠረው ነገር? ባዘንክ ቁጥር ለምንድን ነው አንተ ሴቶች የሚያጽናኑ? ለምንድን ነው የራሷ ህይወት ትዳር ያላትን ልጅ አምጥተህ እንደገና ሌላ ጣጣ ውስጥ የምከታት? ፍቅር ለምንድን ነው አንተ መታ የምታጽናና? ለምን ልጅቷን የማይሆን ነገር ውስጥ ከታታል? ይሄም አግባብ አይደለም። አንዳንድ ጊዜ በራሳችን መቆምን መልመድ አለብን። ትንሽ ኮሽ ባለ ቁጥር እንደ ህፃን ልጅ ለምንድን ነው ሽሩር የሚለንን ሰዎች የምንፈልገው? ትላልቅ ሰዎች እኮ ነን። በረባው ባረባው አጽናኝ የምንፈልግ ከሆነ አሁንም አይደለም ነገም ከነገ ወዲያም ትዳር አደጋ ውስጥ ነው ያለው ማለት ነው።
የምትጨርሱት ነገር እኔ ኖርኩኝ አልኖርኩኝ ምንድነው ጥቅሙ?
ምን እንደምናደርግ ታውቂያለሽ? ትመጣለች። ከዛ በሰላማዊ መንገድ ልታወራሽ የምትፈልገውን ነገር በሰላማዊ መንገድ ታወሪያታለሽ። እኔም ማውራት ያለብኝ ነገር በሰላማዊ መንገድ እናወራለን።
ይኸው እኔ እኮ አልኖርም ምናምን የምልህ ለምን እንደሆነ ታውቃለህ? አሁን ሁለታችሁ ሰላም አይደላችሁም፣ ተጣልታችኋል አይደለ? ስለዚህ እሷ እኔ እናንተ የሆንበትን አጋጣሚ በ negative ነው የወሰደችው። ስለዚህ እሷ ተናዳ የምታወራው ነገር አለ እና ያንን ነገር ደግሞ እኔ ልቋቋመው አልችልም። የተናደደ ሰው የሚያወራው ነገር አለ።
እኔ ይኸውላችሁ በቃ ፍቅርዬ ከዚህ ነገር ውስጥ እንድትወጪ እፈልጋለሁኝ። ይሄ ነገር አንቺን አይመጥንሽም ያልኩበት ምክንያት የተገኘሽበት ቦታ አሪፍ አይደለም፣ በአሁን ሰዓት ችግር ይዞብሽ ይመጣል እያልኩ የምናገረው ይሄ እሷ እንኳን ተናገረችው። አየህ እኔ እናንተ አንድ ላይ ስንሆን negative ነገር እየተሰማት ነው። አያችሁ አይደለ? እኔም ያልኩት ይሄንን ነው። ሩታ ደስ የማይላት ከሆነ እናቴ እዛው ሚስት ጋር እዛው በጸበል ብለሽ ማለት ነው እዛው ከሚስት ጋር ጨርስ መጀመሪያ፣ ከዛ በኋላ ይደርሳል። እኔ እናንተ ችግር የለም ንጹህ ጓደኛ ካደለ ይደርሳል። አሁን ላይ ግን በትዳር መካከል ሰላም ስላልሆነ እኔ አላስፈልግህም፣ በዛ ላይ የድሮ ex ነበርኩኝ፣ ይሄ ደግሞ ይበልጥ ትዳርን አደጋ ላይ ነው የሚጥለው ብላ ላሽ ማለት ነበረባት ነው የኔ ጥያቄ።
አላልኩም ትመጣለች ጎጆዬን ታሞቃለች።
እኔ እኮ የሚከፍቱትን ዘፈን ራሱ የሚመርጡት ዘፈን ራሱ እኔ አላልኩም ትመጣለች ጎጆዬን ታሞቃለች። አሁን እኔ ግራ እየገባኝ ያለው ምንድን ነው የአብርሽዬን ጎጆ ማን ነው የሚያሞቀው ነው። በቃ ይሄ ነው የኔ ጥያቄ። አሁን ግራ እየገባኝ ያለው አሁን ዘፈኑ ለማን ነው ነው?
ማርያም እኔ እኮ በስትክክል ካወራች በስትክክል
እኮ በጸባይ አውሪያት።
መጣች ልዕልቷ፣ መጣች ልዕልቷ።
በስትክክል ማስጠነቀቅ።
ዛሬ ፏ ብላለች። በቃ እንዲህ ነበር ሩታዬ ማየት የናፈቀኝ።
በሰላም ነው እዚህ ቁልቁለት ላይ የቆማችሁት?
ወደደ መረጋጋት ወደድ
አለህልኝ?
አለሽ?
አለሁ ይመስገን።
እንዴት ነሽ?
አለሁ ደህና ነኝ።
ኧረ ቆይ ያልጠበኩትን ነገር ነው ያየሁት። እንዲህ ቆይ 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 እንመልሰው። እሺ ተመጣ።
እዚህ ቁልቁለት ላይ የቆማችሁት?
እሺ አብርሽ ግራ ገብቶታል።
እንዴት ነህ?
እንዲህ እስኪ በለው
አለህልኝ? አለሁ ይመስገን።
እንዴት ነሽ?
አለሁ ደህና ነኝ።
አባቢ በአንዴ ውሃ አልሆነም።
እንዴት ነሽ?
ሰላም ነው
አለሁ ይመስገን። ደህና ናችሁ?
እሺ
አለን።
ሰላም ነው?
ደህና ነኝ አለሁ።
አለ።
ቦታ ጠፍቶ ነው እዚህ ጫካ ውስጥ ቁልቁለት ላይ በዛ ላይ
አይ እንትን ነው ፀሐይ ስለሆነ ሌላ ቦታ እዚህ ጋር አየሩ ደስ ስለሚል ነው።
ያልጠበቅኩትን ነገር ነው ያየሁት።
እኔ ብዙ ፈለኳችሁ። ደህና ናችሁ?
አለ ደህና ነኝ።
እንሂድ እንሂድ በጫካ
ደህና መሆናችሁ ነው። እንዴት ነህ?
ልጆቹ ዱዳው ነው።
ናፍቀኛል። ቆነጀ ደግሞ በሰላም ነው ወይስ ካየሁ ስለቆየ ነው?
ምናልባት ካየሽ ስለቆየሽ ነው።
አይ ይሆናል። በቪዲዮ ነው ማየት Maybe ለዛ ይሆናል ካየሁ ስለቆየ።
የነበረው ልጅ ተሽኮረመመ። አባቢ
ደግሞ ንፋስ አለ እኮ እዚች ጋር በሰላም ነው።
ጃኬቱን አዎ
አይበርድህም?
ቆይ ነው ያለኩት።
ኧረ በጣም ንፋስ አለ።
ቆይ ነው እያለ ነው።
እንዴ ሩታ?
ንፋስ አለ። ልበስ ልበስ፣ ብርድ ነው አልኩህ።
ምን ሆነሽ? ሙቀት ነው።
አይ ፍቅር
እኔ ግን እኮ ሞቆኝ ነበር።
አልፈልግም ያለሽ እኮ ነው።
አይ በጣም ንፋስ አለ። ለዛ እኮ ነው።
ችግር የለውም በቃ ፍቅር normal ነው።
እና ደህና ነህ?
ደህና ነኝ።
አለን ይመስገን።
በሰላም ነው ሁለታችንን ልታገኘን የፈለግሽው?
አዎ በሰላም ነው። ምን ነው ችግር አለ?
በእኔ ፊት ለምን አታወሪያትም?
እሷን ማውራት የምፈልገው ብቻዋን፣ አንተን ደግሞ ብቻዋን አወራለሁ። አሁን ግን እሷን ማውራት የምፈልገው።
ምን ማለት ነው? አንድ ላይ ጠርተሽን አንድ ላይ ነው መመለስ ያለብን መልስ። ሲቀጥል ደግሞ እኔን ብቻ የምታወሪኝ ጉዳይ የለም አይደል?
ወንድ የመሀል ቤት ቀረ።
ትችያለሽ።
ማለት ሰሞኑን ትንሽ እየተፈጠሩ ያሉትን ነገሮች እያየሽ ነው አይደለ?
አዎ።
ማለት እኔ እንደዚህ አይነት mood ውስጥ ሆኜ አንቺ እንደዚህ ማድረግሽ ተገቢ ነው?
ምን አደረግኩ?
ግልጽ እኮ ነው። መቼም ድብቅ አይደለም እያደረግሽ ያለሽው ነገር አይደል? ምን አደረግኩኝ ማለት?
እኮ እኔ ለማደርገው ነገር እንዳለ ምክንያት አለኝና ምን ያደረግኩትን በግልጽ ስትጠይቅኝ እኔም እኮ በግልጽ እነግርሻለሁ።
Okay፣ አንደኛ ነገር አብርሽ ባለትዳር መሆኑን መቼም አትረሽም። ሁለተኛ ነገር ደግሞ እራት እስከ መብላት ያደረሳችሁ እንደ ነገር ማወቅ እፈልጋለሁ። ሲቀጥል ደግሞ በማግስቱ ያወራሻቸው ነገሮች ምንም ደስ አይሉም። ከሱ ጋር እራት መብላትሽ በጣም እንደሚያስደብረኝ ታውቂያለሽ ወይስ ሆን ብለሽ ነው ይሄን ነገር እያደረግሽ ያለሽው? ሲቀጥል ደግሞ በማግስቱ ያወራሻቸው ነገሮች በጣም ነው የሚያስጠሉት፣ ይደብራሉ። ለዚህ ነገሮች ምክንያቶችሽ ምንድን ናቸው?
Okay፣ በጣም Okay፣ እሺ፣ እያንዳንዱን ነገር ስሚኝ ከመጀመሪያ ጀምሮ።
ለምንድን ነው እንደዚህ ማድረግ የፈለግሽው?
በነገራችን ላይ ይሄ አሁን እኔ ማድረግ የነበረባት መጀመሪያ ሩታ ከባሏ ጋር ነበረ ማውራት፣ ቀድማ ማውራት የነበረባት። ከዛ በኋላ ከፍቅር ጋር ያለውን ነገሮች በማይግሉበት ወይም ጥል በማይፈጠርበት ሁኔታ እኔ ከአብርሽ ጋር በተጣላሁበት ሰዓት ላይ ከአብርሽ ጋር እያረግሽ የነበረው ነገር ጥሩ አይደለም። ከዚህ በኋላ እንደዚህ አይነት ነገር ሲፈጠር በምንም ተአምር እዛ ቦታ ላይ እንዳትገኝ፣ ስምሽም እንዳይጠራ፣ ለአንቺ አይመጥንም ምናምን ብትል አሪፍ ነው ብዬ አስባለሁ። አሁን እንደገና እነዚህ ሁለቱ ልጆች በመሀል በሚፈጠር ንግግር እንደገና ደግሞ ጥል እንደሚፈጠር ሁኔታቸው ያስታውቃል። አሁን ከአብርሽ ጋር ሳትፈታ እንደገና ደግሞ ከፍቅር ጋር ሌላ ጥል ሊፈጠር ነው ማለት ነው።
ያው እናንተ የተጣላችሁበትን ምክንያት ሌላ ነው።
ደግሞ ቆንጆ ቆንጆ ናቸው እኮ።
እኔና እሱ ጋር የእናንተ ነገር እኔ ጋር የለም። ሲቀጥል ደግሞ ስትጣሉም አንቺ ቤት ለቀሽ ስትወጪ እሱም ሌላ ነገር ብዙ ነገር ከተፈጠረ በኋላ እኔ ወደ እሱ እናንተ life ውስጥ የመጣሁት። ሲቀጥል ደግሞ ሩታ አንዴ ስሚኝ፣ እሱ መጣብኝ እንጂ እኔ አልደረስኩበትም። እና እኔ እናንተ ማስታረቅበት እንዲህ አውርተን የምንጨርሰው ከሆነ ችግር የለም፣ ባስታርቃችሁ ደስ ይለኛል። ግን ከዛ በፊት ብዙ ሰዎች ሞክረው ብዙ ሰው ስላቃታቸው እኔ ያንን ነገር ልደፍር አልሞከርኩም። እሱንም በጠየቅኩት ልክ አይ እኔ እና እሱ አውርተን እንጨርሳለን አለኝ።
እንደውም ፍቅር ማለት የነበረባት አብርሽ ወደ እሷ ሲመጣ በቃ ምናምን ከእሱ ጋር እንድትሆን አይነት ጥያቄ ሲጠይቃት አባቴ እኔ ራሴ ህይወት አለኝ፣ እኔ ያንተ ህይወት ፓራስታሞል ወይም ማስታገሻ አይደለሁኝም። ነገ ከዚህ ቁስል ካለህበት ነገር ስትድን እኔን ጥለኸኝ እንደምትሄድ I'm sure 100% እርግጠኛ ነኝ ብለሽ ነበረ መገፍተር የነበረብሽ። ይህን ቪዲዮ የምትመለከቱም ሰዎች እንደዛ ነው ማድረግ ያለባችሁ። እናንተ የማንም ህይወት ባጣ ቆይ አይደላችሁም፣ የማንም ህይወት ማገገሚያ አይደላችሁም። ስለዚህ ማገገሚያ ከፈለክ አለ የመንግስት ማገገሚያ ሄድና ግባ ወይ therapy ምናምን ግባ ማለት ትችላላችሁ። ለሌላ ጊዜ ሴቶች የምሬን ነው የምላችሁ፣ ብዙ ጊዜ ወንዶች የማይሆን mood ሲሆኑ ሲፈልጓችሁ ማገገሚያ ሊያደርጓችሁ ስለሆነ ነጥብ ነው የሚያስጥሏችሁ። መልሳችሁ የምትጎዱት እናንተ ናችሁ እናቴ። ስለዚህ ጠንቀቅ ብንልስ።
አቋርጥን እንጂ ሌላ ሌላ ነገር የለውም። አንቺ የምታስቢው ነገር ገብቶኛል። የሆነ በትልቅ ነገር ነው ነገሮቹን አግነሽ እያየሽው።
No፣ ግን ትልቅ ነገር ምናምን ሳይሆን at least እሱ ባለትዳር ወንድ ነው። ትዳር ወንድ ደግሞ ከሚስቱ ውጪ ከሌላ ሴት ጋር እራት መብላት ማለት ለሁሉም ሌላ ትልቅ ትርጉም አለው። ገባሽ?
ባለትዳርም እኮ ሩት
በነገራችን ላይ እራት የምትለዋን ነገር እዚህ ጋር እናያዛትና በፍቅር ላይ ሲሆን ነገሮች ባይገኑ ደስ ይለኛል። አብርሽ ራት ሲበላ የመጀመሪያው አይደለም አይደለ? ከዚህ በፊት ከጽጌ ጋር ራት ሲበላ እንደዛ ሲሆን ወይን ሲጠጣ ሰክሮ ምናምን ነገር አይተሻል አይደለ? በዛን ቀን ማታ ራሱ ምን እንደተፈጠረ አታውቂም። ያኔ ማስተካከል የነበረብሽ ነገር ነው ዛሬ ላይ አድጎ ያኔ መዝጋት የነበረብሽን ነገር፣ ያኔ ከነጽጌ ጋር ዳግም ላለመገናኘት መዝጋት የነበረብሽን ነገር ዳግም ከፍተሽው እንደገና እነሱን ወደ ህይወታችሁ አስገብታችሁ ነው አይደለ ይሄ ሁሉ ነገር የተፈጠረው። የዚህ ሁሉ ነገር ምንጩን ሳታደርቂው ዛሬ ላይ መተሽ ፍቅር ላይ እንደዚህ ባትሆኝ ደስ ይለኛል። የፍቅር ጉዳይ ቀላል ነው፣ ችግር የለውም። ምን ልልሽ ፈልጌ ነው፣ በእንቁላሉ ጊዜ አይደል የሚባለው? በልጅነቱ እንቁላል ሲሰርቅ የነበረውን ልጅ በእንቁላሉ ጊዜ ብናስቆመው ኖሮ ዛሬ ላይ በሬ ሰርቆ አይመጣም ነበር ተብሏል። ስለዚህ መጀመሪያ ከጽጌ ጋር ሲበላ ያኔ ነበር ይህንን ነገር ከአንቺ ትዳር ውስጥ ነቅለሽ ማውጣት አይነበረብሽ። ያኔ ላይ እንደ ችላ ብለሽ ያለፍሽው መፍትሄ ያልሰጠሽለት ነገር ዛሬ ላይ እንደገና የተደገመበት ዋናው ምክንያት ያ ነው። ስለዚህ ይሄ ነገር ፍቅርን ድጋሚ መጠየቅ አያስኬድም ብዬ አምናለሁኝ እኔ።
ከቤቱ እንዴት ለቆ ይወጣል? የተከበረ ትዳር ካለሽ ለምን ቤትሽ ለቀሽ ወጥተሽ የሁሉ ነገር እንዲጋጋል ታደርጊያለሽ? ትዳርሽን ለአደጋ ያጋለጥሽ እኮ አንቺ ነሽ። አንቺን ስህተት ለሌላ ሰው ለመደፍደፍ አትሞክሪ።
No፣ ያንን
አሁን ይኸውላችሁ ሁለታችሁም እኔ ግራ እየገባኝ ያለው ሰው በሁለት ተከፍሏል። አንዱ ሩታ ናት፣ አንዱ አብርሽ ናት ይላል። ሁለቱም ናቸው እንዴ! እግዚአብሔር ከፋፍሎ አይደለም ትዳሩን የሰጣቸው። አዎ እንደውም ወንዱ ነው ይበልጥ ኃላፊነት ያለበት የቤቱ leader ስለሆነ ማለት ነው። አይሽ ራስ ነው የሚስቱ። ሴቶች ደካማ ፍጥረቶች ናቸው፣ ባሎች ሆናችሁ እናንተ ሚስቶቻችሁን አበርቱ ተባለ። እንደገና ደግሞ ባል ሚስቱን ይውደዳት እንዴ ሲል ክርስቶስ ቤተክርስቲያንን እንደወደዳት አየህ። ክርስቶስ ቤተክርስቲያንን እንዴት ነበር የወደዳት ብለን ስናይ ከነእንከኗ ከነ ኃጢአቷ ነው አይደለ? ክርስቶስ ቤተክርስቲያንን የወደደበት በዛ መውደድ ነው። እኛም ሚስቶቻችንን መውደድ ያለብን። ብዙ እንከን አለ፣ ብዙ ጥፋት አለ፣ ብዙ ነገር አለ። ሴቶች ደካማ ፍጥረት ናቸው፣ ባሎች ሆናችሁ እናንተ ሚስቶቻችሁን አበርቱ ይላል። እንደዛውም ደግሞ ሚስቶች ለባሎቻቸው እንዲገዙ መጽሐፍ ቅዱስ ያዛል። ግን የሚገዙት እንዴት ነው? ባሪያ ይሁኑለት አሽከር ይሁኑለት ሳይሆን ለክርስቶስ እንደምትገዛ አየህ፣ ለአምላኳ በምትገዛበት በዛ ፍቅር ነው ለባሏ የምትገዛ። አየህ፣ አንድ ሴት ለባሏ ስትገዛ ለክርስቶስ እየተገዛች እንደሆነ ማመን አለባት። አንድ ሰው ሚስቱን ሲወዳት ክርስቶስ እሱን በወደደበት ፍቅር መውደድ እንዳለበት ማመን አለበት እንጂ ሰው የሚባል ፍጥረት ምንድነው የሚባለው? እንደውም ከሰው ጥፋት ከብረት ዝገት አይጠፋም አይደለም የሚባለው። አይ ሰውን ስንወድ በዚህ ማንነት ውስጥ ነው። ሁለቱም የየራሳቸውን ነገር ባለመወጣታቸው የተፈጠረ ጥል ነው ወይም ክፍተት ነው ይሄ ሁሉ ጣጣ ያመጣው እንጂ አብርሽ ነው ሩታ ነው ምናምን የሚባል ነገር የለም። ሁለቱም ኃላፊነት አለባቸው የትዳራቸውን የመጠበቅ።
ስህተት ወደ አንቺ እየደፈደፍኩትኝ እኮ አይደለም፣ ግን ደግሞ at least እያደረግሽው ያለሽው ነገር ትክክል እንዳልሆነ ነው።
ምንም አላደረኩም። እንደውም ያ ነገር አናዶሽ ቤት ብትመለሽ ነበር ላንቺ ጥሩ ማለት ነው እንጂ እኔ ጋር መተሽ እንደዚህ አቤቱታ ማቅረብ አልነበረብሽም። ያ ስሜት ከተሰማሽ already አሁን የምትነግሪ ለኔ የምትጠይቅኝ
No, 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 no። ይኸውልሽ ይሄንን ነገር አብርሽን አንቺ ማለት ነበረብሽ። ከኔ ሂድ እቤትህ ሆነ ሚስትህን ጠብቃት። ምክንያቱም በሚስትና በአንተ መካከል ፍቺ አልተፈጸመም። ተጣላችሁ እንጂ ከሚስት ጋር አልተለያየህም። ይሄ ነገር ሊስተካከል የሚችልበት ጥግ ድረስ ሄደ መሞከር አለብህ። የእኔ መምጣት ነገሮችን ያብሳቸዋል ብለሽ ነበረ። መጀመሪያ ይህንን ምክር ለአብርሽ መንገር ነበረብሽ። ከአብርሽ መራቅ ነበረብሽ። የራሱን ቤት መጠበቅ ያልቻለ ሰውዬ ከአንቺ ጋር ሲሆን መጠርጠር አለብሽ። ይሄንን ስልሽ ግን አሁን የምትናገሪው ነገር ትክክል አይደለም አይደለም፣ ግን መቅደም የነበረበት ያ ነው።
ነገር ከተሰማሽ እኔን ለማናደድ የባሰ ቤት ገብተሽ እንትን ብትይ ነው እንጂ የሚሻየው እንዴ ያ ሁሉ ሰው ሞክሮ አይደለም ሩት፣ እንዴ
አልገባኝም። አልገባኝም። ቆይ ተረጋጊ። እኔን ለማናደድ አንቺ ደግሞ እኔ ቤት ስለገባሁ ምን ቤት ነሽ ነው የምትናደጂው?
ሀሳብሽ ነው። አሁን ለምሳሌ እኔና እሱ እንደ ፍቅረኛ እንደ ፍቅረኛሞች እያሰብሽን ነው አይደል?
ነገር አለ
እንደውም ማናድጃቸው እንዲህ ከማለት ይልቅ
ላስብሽም አልችልም። ትርጉሙ ብቻ ስላልገባኝ ነው።
ያ ሁሉ ሰው ሲያስታርቅሽ ሊያስታርቅሽ ሲለምንሽ እምቢ ብለሽ እኔ
አንቺ ያውልሽ የጠበቅኩት ምላሽ ትክክል ስላልሆነ ነው።
ምንድነው ከኔ የጠበቅሽው ምላሽ?
ሩት የጠበቅኩት ምላሽ ትክክል ስላልሆነ ነው እንጂ ይኸውልሽ እኔ ጭራሽ
ምንድን ነው ለእኔ ንገሪኝ። እሺ ተረጋግተሽ ለመንገር ሞክሪ።
ተረጋግቼማ ነበር እያወራሁሽ ያለው።
እኔ የሩታ ራሱ አሁን እኔ ፍቅርን መተሽ ማውራት አልገባኝም። እኔ መጀመሪያ ባልሽን ነበር ማውራት የነበረብሽ። መጀመሪያ ትዳርሽን ነው ማስቀደም ያለብሽ። አሁን ቅናትሽን አይደለም፣ አሁን ንዴትሽን አይደለም። የፍቅር ጉዳይ ችግር የለውም፣ ምንም ነገር የላቸውም ሲጀምር ሁለቱ መሀል። አብርሽ ሆን ብሎ አንቺን ማናደጃ መንገድ እየተጠቀመ ስለሆነ ነው ፍቅርን ይዟት የመጣው። ዋናው አንቺ መሄድ የነበረብሽ ወደ ትዳርሽ ወደ ሆነው ወደ ባልሽ ነው።
ተናድጄ ምናምን ሳይሆን normal ልምዴ ስለሆነ ነው። ዛሬ ራሱ ባናወራ ደስ ይለኝ ነበር፣ ምክንያቱም ጥሩ ነገር እንደማይፈጠር ስለገባኝ። ግን ምንም ችግር የለም። ከዚህ በላይ ባናወራ ነው እንደው የሚፈጠረው። ስለዚህ አብርሃም ይምጣና የምትጠይቂውን ጠይቂ።
እንዴት ያደረግሽ ያለሽው ነገር ትክክል አይደለም።
ይሄን ጥያቄ
ትክክል ሆኖ ካልታየኝ አንቺ እኮ
ለአብርሃም ባዩ እሱን ነገር ለአብርሃም ባዩ
ዞር ማለት
ያ ትክክል ለአብርሃም ነው ማለት ያለባት።
እኔ ካልተሰማኝስ
ያምሻል።
ወይኔ ጉዴ! እንዴት ነው የምታስቢው? እኔ ነው የምታዥው ወይስ አብርሃምን ነው የምታዥው?
አሁን በነገራችን ላይ በሁለት ባልና ሚስት መካከል ፍቅር ገብታ እንደዚህ መሆኗ ለሚያይ ሰው ደስ አይልም። ሁለቱ ይታረቃሉ። እኔ ፍቅር በቃ በዚህ ውስጥ እንድትገባ የፍቅር ስም በክፉ ባይነሳ፣ ሁለት ባልና ሚስቶች በፈጠሩት ስህተት ፍቅር በማይሆን ቦታ ላይ ተገኝታ ስሟ ባይጠፋና ስሟ ባይነሳ፣ ሰዎች ስሟን በክፉ ባያነሱት በጣም ነው ደስ የሚለኝ። በቃ አይመጥናትም ብዬ ነው ማስበው። ምክንያቱም ፉፉ እዛ ምን እየሆነ እንደሆነ አይታችኋል። ያን ልጅም ማሰብ አለባችሁ። ከዛ ልጅ ጋር ያላትንም ህይወት ማሰብ አለባችሁ። ሁለቱ ነገር ሲታረቁ ፍቅር የምትባል ሴት አሁን ምን ማለት አይሆንም፣ በቃ ደስ አይልም። አሁን እንደውም አደጋው እያነዘነበረ ያለው ወደ ፍቅር ነው። እንደውም እናንተ ፍቅርን አትንኩ ፍቅርን ምናምን ሳይሆን ፍቅርን በደንብ አድርጋችሁ ምከሩ። ቶሎ ብላሽ ከዚህ ነገር ውስጥ ውጪ ይበሏት። ነገ የምትጎዳው እሷ ናት።
እጅሽን
እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት።
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተችኝ።
ምን ማለት ነው?
ይገባሻል እንዴ? ምን የማልፈልገው ነገር ውስጥ አትክተችኝ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ ትዳርሽን ራስሽ ሰብስቢ እንጂ እኔ ፍቅር እንድሰበስብልሽ አትጠብቂ።
የፈራሁት ይሄንን ነው።
ገባሽ?
ምን እየሆናችሁ ነው?
ልቀቀኝ አብርሃም፣ ልቀቀኝ።
ምን እየሆናችሁ ነው? ምንድን ነው
የፈጠረችኝ እኮ
በሰላማዊ መንገድ ለምን አትወ ማን የገፈተረሽ?
ልቀቀኝ፣ ልቀቀኝ። አንተ ምንም እንድታደርግልኝ አይደለም እየነገርኩህ ያለሁት። ልቀቀኝ።
ምንድን ነው የማንጨርሽው?
ከአንተ ጋር ግን አልጨረስኩም።
መጀመሪያም እኮ ከኔ ጋር መጀመሪያ የሌለብሽን ነገር ነው የጀመርሽው ማለት ነው። ሲቀጥል ደግሞ ለእያንዳንዱ ለእኔ ለጠየቅሽኝ ጥያቄ ለእሱ ነው መልስ፣ እሱ ጋር ነው መልስ ያለው።
በጣም silent ሆኜ እያወራሁሽ ነበረ።
በጩኸትና በ silent እኮ አይደለም።
ተረጋጊ በቃ።
ንግግርሽ ያውልሽ ንግግር አይደለም
ነው እያወራሁሽ የነበረው።
ምን እየሆንሽ ነው?
ተረጋግተሽ የሚባለው
በሰላማዊ መንገድ ለምን አታወሪ
ነው እያወራሽ ያለሽው። እንደውም እኔ በጩኸት ንዴቴን ለመቀነስ እየሞከርኩ ነው።
ተረጋጊ በቃ። ወይኔ ተረጋጉ። አሁንም ሩታ በመረጋጋት ካላወራሽ ማለት ነው ትቼሽ ነው የምሄደው።
ሂድ።
እሺ፣ ለዚህ ነው በቃ የጠራሽ፣ ለዚህ ነው።
ሂድ። ምን እየጠበቅሽ ነው? ሂድ እኮ አልኩህ።
አይደለም አዲ፣ አንዴ አንዴ እሺ፣ እኔ እኮ መጀመሪያ ማትጥሩኝ ያልኩት ይሄን ጭቅጭቅ ላለማየት ወይ ገላጋይ ሆኜ ላለማስመሰል ነበር።
ፍቅር ለመጣሽ ምንድን ነው? እሺ
ያው ልክ የምታስረዳት ከሆነ በስትክክል አስረዳት፣ ማታስረዳት ከሆነ ግን በጣም
ፍቅር በቃ ሁለታችሁንም አልፈለግም። በቃ ሂዱልኝ፣ ከዚህ ጋር ሂዱልኝ። ብቻዬን መሆን እፈልጋለሁ።
ሁለታችን መፈለግ አለመፈለግ አይደለም አብርሃም።
ሁለታችሁ
ይሄንን ነው የምለው። በቃ አየች አይደለ? ይኸው አሁን ፍቅር ነበረች ከጎኔ የነበረችው ፍቅር አጽናኝ ነበረች ምናምን ምናምን ሲል የነበረው ልክ የሆነ ስሜታዊ ሲሆን ልክ የራሱ ትዳር ላይ እንዳደረገው አይነት ንግግር ነው እየተናገረ ያለው። ሁለታችሁንም አልፈልግም። እንዴት ተደርጎ ሰው በየአንዳንዱ ነገር ስሜታዊ ለምን እንደሚኮን አልገባኝም። ስሜታዊ ሆኖ ጤነኛ ንግግር መናገር አንችልም። ስሜታዊነት ሰውን ከማሳዘን እና ሰውን ከማስከፋትና እኛን አደጋ ላይ መልሶ ከመጣል ውጪ የሚተርፈን ምንም ነገር የለም።
ስሚኝ፣ ከሱ ይልቅ
አንድ ነገር ትችላለህ?
ምንድነው? ምንድነው?
አሁን ለእያንዳንዷ ነገር ማለት ነው ዋጋ ትከፍልበታለህ።
አልከፍልም። ማንም አያስከፍለኝም።
እኔ ደግሞ አልለቅህም።
ሩት ይሄኛውን ነገር ስሚኝ፣
ደግሞ አሳያለሁ።
ማንም አልፈልግም። በቃ እንድታወሪኝ
አሳያለሁ። ማን እንደሆንኩኝ አሳያለሁ። እሺ፣ እስከ ዛሬ ድረስ ታግሼ አሳያለሁ።
እኮ ሂጂ በቃ። ሁለታችሁም ሂዱ።
ልቀቀኝ፣ አትንካኝ አንተ። አሳያለሁ። እኮ ሁለትሽም ሰራልሽ።
ሂጂ በቃ። አንቺን ማየት አልፈልግም። ሂጂ በቃ።
ሂጂ ይቅር። ምንድን ነው በቃ ተረጋጋ። ይኸውልህ ስማኝ፣ መጀመሪያ ከእሷ ጋር ልገናኝ አልፈለኩት ለዚህ ነበረ፣ ግን በቃ የሆነ አልፏል። አሁን አንተ መረጋጋት ነው ያለብህ።
ፍቅር ሂጂ በቃ ከዚህ ጋር እኔ ብቻዬን መሆን እፈልጋለሁ።
ምን ማለት ነው?
ሂጂ በቃ ከዚህ ጋር።
ይኸው በቃ የፈራሁት ይሄንን ነው። በቃ
ምንድን ነው በቃ እሺ ተረጋጋ። እንደውም ለመፍትሄ ነው እንጂ ማሰብ ሌላ ነገር ምንድን ነው? በቃ ይዞ አይዞህ በቃ
ቅድም ተናግሬ ያለው ወንድ ልጅ ክፋት ውስጥ ከሚስቱ ጋር ከሚያፈቅራት ልጅ ጋር የሆነ case ውስጥ ሆኖ ምናምን ወደ ድሮ ex ኡ ወደ ሆንሽው ሲመለስ ጠርጥሪ። አንቺ የእሱ ማስታገሻ ወይም ፓራስታሞል አይደለሽም።
ደሞ ደሞ ባሳቤ
እኔ ዘፈኖቹ ነው ያስቁኝ።